ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን ውድ አድማጮቻችን። ከእነዚህ መካከል ዛሬ ሁለቱ ተጠባቂ ጨዋታዎች ፍጻሜያቸውን ያገኛሉ። የአውሮፓ ዋንጫና የኮፓ አሜሪካ ፍጻሜያቸውን ያገኛሉ። የአውሮፓ ዋንጫ ምሽት 4 ሰዓት ላይ በእንግሊዝና በስፔን መካከል በሚደረገው የፍጻሜ ጨዋታ እንዲሁ ፍጻሜውን ያገኛል። ኮፓ አሜሪካም እንዲሁ ለነገ ወደ ጠዋት አጥቢያም ወይም ደግሞ ዛሬ ሌሊት ላይ ነው ጨዋታው የሚደረገው። አርጀንቲና እና ኮሎምቢያ ደግሞ የፍጻሜ ተፋላሚ ናቸው። ከአውሮፓ ዋንጫው ጋር የተያዙ ሰፋ ያሉ ዳሰሳዎችን ወደ እናንተም የምናደርስ ነው የሚሆነው ውድ አድማጮቻችን። ከዛ በተጨማሪ የዝውውር መረጃዎች በስፋት እየተነሱ ይገኛሉ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦች በዝውውር ጉዳይ ላይ ስማቸው በደንብ እየተነሳ ይገኛል እና ከእነዚህ ክለቦች ጋር የተያዙ አዳዲስ የዝውውር ጉዳዮችን ወደ እናንተም የምናነሳ ነው የሚሆነው ውድ አድማጮቻችን። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ፣ አስተያየት፣ comment ኦችም እናነብላችኋለን በፕሮግራማችን መጨረሻ። ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን ጽፋችሁልናል። ስማችሁንና አድራሻችሁን እየጠቀሳችሁ እነሱን ደግሞ በፕሮግራማችን መጨረሻ ላይ ወደ እናንተ እናደርሳለን። በዚህ ፕሮግራማችን ላይ ሀሳብ አስተያየቶቻችሁን እንድትሰጡ ትጋበዛላችሁ። ሀሳቦቻችሁን ስማችሁንና አድራሻችሁን እየጻፋችሁ እንድታቀርቡልን ወይም እንድታደርሱን እንጋብዛችኋለን። ፉአድ ባህሩ ፕሮግራሙን እየመራው አብሬያችሁ ቆያለሁ። መልካም ቆይታ ከኔ ጋር እንዲሆንላችሁ ነው በአክብሮት የምጋብዛችሁ። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። ኦሎምፒክ በቅርቡ እንደሚጀመር ይታወቃል። እናም በተለይ ከኦሎምፒክ ጋር በተያያዘ ሀገራችን ብዙ ትውስታዎች አሏት። በርከት ያሉ የሜዳሊያ ወይም ደግሞ የወርቅ፣ የብርና የነሐስ ሜዳሊያን ማምጣታችን ይታወቃል እና በዓለም በደንብ የምንታወቀውም በአትሌቲክሱ እንደሆነ ይታወቃል። ከኦሎምፒክ መጀመር ጋር በተያያዘ በርካቶች ብዙ ትውስታዎች አሏቸው። በዘንድሮ ኦሎምፒክ ውድድር ላይ ግን አንዳንድ ነገሮችን እየሰማን እንገኛለን። ውድድሩ ሳይጀመር በፊት በኢትዮጵያ ብሔራዊ ቡድን ልዑካን ቡድን ካምፕ ውስጥም የተለያዩ ነገሮችን እየሰማን ነው። ከዚህ በፊት የነበሩ አንዳንድ ነገሮችን ወደ እናንተ ማድረሳችንን እናስታውሳለን። አሁንም አዲስ ጉዳዮች እየተሰሙ ነው የሚገኙት። ለምሳሌ ያክል በኦሎምፒክ መድረክ ከመወዳደራችን በፊት ስንመለስ የሚሰጠንን ሽልማት ካሁኑ ይነገረን ሲሉ አንዳንድ አትሌቶች መጠየቃቸውን ነው ለመረጃው ቅርብ የሆነው ይገደብ አባይ ሀሳቡን ያጋራውና እንደዚህ አይነት ነገሮችን ማንሳት ለብሔራዊ ቡድኑ team spirit በጣም የሚጎዳ ነገር እንደሆነ ይታወቃል እና የቀድሞ አትሌቶቻችን በአትሌቲክሱ ዘርፍ የኢትዮጵያን ስም ከፍ በማድረግ በባዶ እግር ጭምር ሮጠው ሕመምን ችለው ያስከበሩትን ሙያ አሁን ላይ ግን የምንሰማው ግራ አጋቢ ነገር እንደሆነ በርካቶች ይገልጻሉ። ይቀደምት የነበረው ልምድም አትሌቶች በዓለም አደባባይ አሸንፈው የኢትዮጵያን ስም ሲጠሩ መንግስትም ሆነ ባለሀብቶች በደስታ የገንዘብና የመሬት ሽልማት በፈቃደኝነት ሲሰጡ ማየት የተለመደ ነገር ነው። አሁን ላይ ግን ያ ሁሉ ቀርቶ እንደሰማሁት አንዳንድ አትሌቶች በኦሎምፒክ መድረክ ከመወዳደራችን በፊት ስንመለስ የሚሰጠን ሽልማት ከአሁኑ ይነገራል ብለው እየሞገቱ እንደሆነ ነው መረጃውን ያጋራን ይገደብ አባይና ይሄ ነገር ከኢትዮጵያውያን አትሌቶች የመጣ መሆኑ እጅጉን የሚያሳዝን ነገር እንደሆነ ማየት ይቻላል። ኢትዮጵያ በተለያዩ የኦሎምፒክ የዓለም አትሌቲክስ ሻምፒዮና ውድድሮች ላይ የሀገራችንን ባንዲራ ከፍ አድርጎ ማውለብለብ እንኳን ትልቅ ክብር በነበረበት ጊዜ አይተናል። ትልልቅ አትሌቶቻችን ባንዲራችን ሲሰቀል፣ የኢትዮጵያ ሕዝብ መዝሙር ሲዘመር እንኳን እንባቸው እንደሚቀድማቸውና አሁን ላይ ግን እየተፈጠሩ ያሉ ነገሮች ግን በጣም ከኢትዮጵያዊነት ያፈነገጠ ነገር እንደሆነ ዘገባዎች ያሳያሉና የጠየቁት ጥያቄ በጣም ግራ አጋቢ እንደሆነ ነው መረጃውን ያደረሰን። በኦሎምፒክ መድረክ ከመወዳደራችን በፊት ስንመለስ የሚሰጠን ሽልማት ከአሁኑ ይነገረን ብለዋል ብሏል አንዳንድ አትሌቶች። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ አድማጮቻችን። የአውሮፓ ዋንጫና የኮፓ አሜሪካ ዛሬ ፍጻሜያቸውን እንደሚያገኙ ይታወቃል። ከዛ በፊት ግን ትናንትና ዛሬ ለዛሬ መንጊያው አካባቢ ሌሊት ላይ በባንክ ኦፍ አሜሪካን ስቴዲየም የደረጃ ጨዋታ ተደርጎ ነበር። በኮፓ አሜሪካ ካናዳና ዩራጓይ ደግሞ የደረጃ ተፋላሚዎች እንደነበሩ እናስታውሳለን እና ሁለቱ ቡድኖች መደበኛውን የጨዋታ ክፍለ ጊዜያቸውን 2-2 በሆነ አቻ ውጤት ነበር ያጠናቀቁት።
ሮድሪጎ ቤንታንኩር በ8ኛው ደቂቃ ለዩራጓይ ብሔራዊ ቡድን ጎል አስቆጠረ። ከዛ በኋላ ግን ኮኔና ጆናታን ዴቪድ ባስቆጠሯቸው ግቦች ካናዳ እስከ 92ኛው ደቂቃ ድረስ 2-1 እየመሩ ነበር። ነገር ግን 92ኛው ደቂቃ ላይ ሉዊስ ሱዋሬስ ጎል አስቆጥሮ ዩራጓይን 2-2 አቻ ማድረግ ችሏል። በፍጹም ቅጣት ምትም ዩራጓይ ሶስተኛ ደረጃን ይዛ ማጠናቀቋን ያረጋገጠችበትን ውጤት ነው ማስመዝገብ የቻለችው። ግቡን ያስቆጠረው ኮኔና አልፎንሶ ዴቪስ ናቸው። በካናዳ ብሔራዊ ቡድን በኩል የፍጹም ቅጣት ምቱን ያመከኑት እንደሆነ ተመልክተናል። ትናንትና ዩራጓይ ማሸነፏን ተከትሎ ሶስተኛ ደረጃን በኮፓ አሜሪካ ይዛ አጠናቃለች። ዛሬ ደግሞ የፍጻሜው ጨዋታ በኮሎምቢያ ብሔራዊ ቡድንና እንዲሁ ደግሞ በአርጀንቲና ብሔራዊ ቡድን መካከል የሚደረገው ጨዋታ ይጠበቃል። ወደ ዩሮ ደግሞ እንውሰዳችሁ። ዛሬ የአውሮፓ ዋንጫ የፍጻሜውን እንደሚያገኝ ይታወቃል። ላለፉት አንድ ወራት 30 ቀናት አካባቢ July 14 ውድድሩ መጀመሩንና June 14 መጀመሩን እናስታውሳለን እና ላለፉት አንድ ወራት ሲደረግ የነበረው የአውሮፓ ዋንጫ ዛሬ ፍጻሜውን ያገኛል። ስፔንና እንግሊዝ ደግሞ በበርሊን ጀርመን ላይ የፍጻሜ ጨዋታቸውን የሚያደርጉ ቡድኖች ናቸው። ሁለቱ ቡድኖች ናቸው ዛሬ ፍጻሜ ጨዋታቸውን የሚያደርጉት። ስፔንና እንግሊዝ ምሽት 4 ሰዓት ላይ በሚደረገው ጨዋታ ነው ፍጻሜውን የሚያገኘው። በዚህ ውድድር ላይ ተደጋጋሚ ጊዜ ተጠቅሷል። ሁለቱ ቡድኖች የመጡበት መንገድ ለየቅል ነው ማለት ይቻላል። በጣም የተለያየ አመጣጥን ነው በዚህ ውድድር ላይ መምጣት የቻሉት። ስፔን በጣም ጠንካራ መሆኗን በዚህ ውድድር ላይ አሳይታ መጥታለች። ታዳጊ ተጫዋቾችን እንዲሁ ልምድ ካላቸው ተጫዋቾች ጋር ያጣመረችበት መንገድ እጅግ አስደናቂ ነው የስፔን ብሔራዊ ቡድን። በዚህም ሉዊስ ዴላ ፎንቴ የስፔን ብሔራዊ ቡድን አሰልጣኝ ትልቅ ሙገሳን እያገኙ ነው የሚገኙት። እነ ኒኮ ዊሊያምስንና ላሚን ያማልን ልምድ ካላቸው ተጫዋቾች ከነ ሮድሪ፣ ፋቢያን ሩይዝ ጋርም ያጣመሩበት መንገድ እጅግ አስደናቂ እንደሆነ ተመልክተናል። ዳኒ ኦልሞም በዚህ ብሔራዊ ቡድን ውስጥ ትልቁን ሚና እየተጫወተ የሚገኝ ተጫዋቾች መካከል አንደኛው መሆኑን ተመልክተናል እና የስፔን ብሔራዊ ቡድን ጥሩ እግር ኳስን የሚጫወት፣ ማጥቃት ባህሪ ያላቸው በጣም ጥሩ ተጫዋቾች ያሉት ብሔራዊ ቡድን እንደሆነ ግልጽ ነው። ስለዚህ በውድድሩ ላይ በመጡበት ጊዜም እጅግ አስደናቂ መሆናቸውን አሳይተዋል። ምድቡን ሶስቱንም ጨዋታዎች ያሸነፈ ብቸኛው ብሔራዊ ቡድን ነው። ክሮኤሽያን 3-0፣ ጣሊያንን 1-0 እንዲሁ አልቤኒያን 1-0 አሸንፈው ነው ምድቡን በ9 ነጥብ ማጠናቀቅ የቻሉት። ከዛ በጥሎ ማለፉ ጆርጂያን 4-1 በሆነ ውጤት አሸነፈው። አዘጋጇ ጀርመንን 2-1፣ እንዲሁ ፈረንሳይንም በዚህ ውድድር ላይ ሌላኛዋ ተጠባቂ የነበረችዋንም ሀገር 2-1 አሸንፈው አንድም ጨዋታ በመለያ ምቶች ሳያመራ ሁሉንም ጨዋታዎች ማሸነፍ ችላለችና እጅግ አስደናቂ ብሔራዊ ቡድን መሆኗን አሳይተናለች። በአንጻሩ የእንግሊዝ ብሔራዊ ቡድን የተጠበቀውን ያክል መሆን ያልቻለ ብሔራዊ ቡድን እንደሆነ ግልጽ ነው። በምድቡ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ሁለቱን ጨዋታዎች በአቻ ውጤት አጠናቆ ነው በ5 ነጥቦች ምድቡን በበላይነት ያጠናቀቀው። ከዛ በጥሎ ማለፉና እንዲሁ በሩብ ፍጻሜውም ተቸግሮ እንደነበር ተመልክተናል። በተለይ አስገራሚ የነበረው የስሎቫኪያ ብሔራዊ ቡድን ጨዋታ ጋር በነበራቸው በጥሎ ማለፉ ጨዋታ የጁድ ቤሊንግሃምን የ95ኛ ድራማን መጠበቅ ነበረባቸው ወደ ቀጣዩ ዙር ለማለፍ። ባለቀ ሰዓት በመቀስ ምት ባስቆጠረው ጎል ነው ጁድ ቤሊንግሃም ቡድኑን ታድጎ ከዛ ሃሪ ኬን አስቆጥሮ 2-1 በሆነ ውጤት አሸንፈው ለሩብ ፍጻሜ መድረስ የቻሉት። በሩብ ፍጻሜውም በስዊዘርላንድ ብሔራዊ ቡድን በጣም ተቸግረው በመለያ ምቶች አሸንፈው ነው ወደ ቀጣዩ ዙር ማለፍ የቻሉት። ነገር ግን ኔዘርላንድ ብሔራዊ ቡድንን 2-1 በሆነ ውጤት አሸንፈዋል። የኦሌ ዋትኪንስ የመጨረሻው ደቂቃ ጎልም የምናስታውሰው ጉዳይ ነው። በርካቶች ይህንን አመጣጥ ከሪያል ማድሪድ ጋር አመሳስለውታል። ባለቁ ደቂቃዎች በሚያስቆጥሯቸው ጎሎች ከሪያል ማድሪድ ጋር እያመሳሰሉት ይገኛሉ የእንግሊዝ ብሔራዊ ቡድንን አመጣጥና ዛሬ ደግሞ ከስፔን ብሔራዊ ቡድን ጋር የፍጻሜ ጨዋታውን የሚያደርግ ነው የሚሆነው። በሁለቱ ቡድኖች መካከል በሚደረገው ጨዋታ በስፔን በኩል አዮሴ ፔሬስ እና ፔድሪ በዛሬው ጨዋታ የመኖራቸው ነገር አጠራጣሪ ነው ተብሏል። አልቫሮ ሞራታ በዛሬው ጨዋታ የመኖሩ እድል ደግሞ ከፍተኛ እንደሆነ ተገልጿል። በእንግሊዝ ብሔራዊ ቡድን በኩል በቅጣትም በጉዳትም የሚያጡት አንድም ተጫዋች የለም። ሌቴዥየር ይህንን ጨዋታ በመሀል ዳኝነት የሚመሩት ናቸው። ሙግኒየር እና እንዲሁ ደግሞ ራህሞኒ አጋዥ ወይም ደግሞ የመስመር ዳኞች እንደሆኑ ተገልጿል። ሁሉም ከፈረንሳይ ነው የዛሬውን ጨዋታ የሚመሩት ዳኞች የተመረጡት። እንግሊዝና ስፔን ዛሬ ምሽት ጨዋታቸውን የሚያደርጉ ነው የሚሆነው። ከዚህ ጨዋታ ጋር በተያያዘ በርካቶች ሀሳባቸውን እየሰጡ ይገኛሉ። አላማችንን ለማሳካት ጥሩ እድል አግኝተናል ብለዋል። ጋሬት ሳውዝጌት ነው ይህንን ሀሳብ የሰጠው። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆነው ጋሬት ሳውዝጌት ቡድናቸው በዛሬ ምሽቱ ጨዋታ ተደራጅቶ እንደ ቡድን እንዲጫወት ነው ከጨዋታው በፊት በነበራቸው ጋዜጣዊ መግለጫ ላይ የተናገሩት። ለማሳካት ያሰብነው አላማችንን ለማሳካት ጥሩ እድል አግኝተናል።
ስለ ፍጻሜው ለተጫዋቾቹ ብዙ መናገር አያስፈልገኝም። ለፍጻሜ ተጨማሪ ማነሳሻ ነገር አያስፈልገውም። ዛሬ ጥሩ እንቅስቃሴ አድርገን ማሸነፍ እንፈልጋለን። አስደሳች ታሪክ ይሆናል። ዋንጫውን በእጃችን ነው ያለው። ህልማችንን ለማሳካትም አንድ ጨዋታ ብቻ ነው የሚቀረን። የስፔን ብሔራዊ ቡድን ድንቅ ኳስን ተቆጣጥሮ በጥሩ ሁኔታ የሚያጠቃ ቡድን ነው። በደንብ ተደራጅተን መጫወትም አለብን። በመጨረሻው ጨዋታም ጥሩ ኳስ ተቆጣጥረናል ሲልም ነው የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት የተናገሩት። በአንጻሩ የስፔን ብሔራዊ ቡድን አሰልጣኝ የሆነው ሉዊስ ዴላፎንቴ ዋንጫውን ማሸነፍ እንፈልጋለን ሲል ተናግሯል። የስፔን ብሔራዊ ቡድን ዋና አሰልጣኝ ሉዊስ ዴላፎንቴ ቡድናቸው በአውሮፓ ዋንጫ ፍጻሜ መድረሱ ትልቅ ስኬት መሆኑን ከጨዋታው በፊት በሰጡት አስተያየት ላይ ተናግረዋል። እዚህ ባደረግነው ነገር ደስተኛ ነኝ። በአውሮፓ ዋንጫ ፍጻሜ መድረስ በእግር ኳስ ትልቅ ስኬት ነው ያሉት አሰልጣኝ ሉዊስ ዴላፎንቴ ጨዋታውን አሸንፈን ዋንጫውን መውሰድም እንፈልጋለን ብሏል። ከባድ ጨዋታ ይሆናል ብዬ እጠብቃለሁ፣ ምክንያቱም ሁለቱም ጥሩ ቡድኖች ናቸው። ጥሩ ጊዜ ላይ ነን። የፍጻሜ እንደመሆኑ ተመጣጣኝ ጨዋታ እንመለከታለን ሲልም ነው ሉዊስ ዴላፎንት የተናገረው። የመጀመሪያ ዋንጫን ለማሸነፍ ሁሉንም መስዋዕትነት እከፍላለሁ ያለው ደግሞ ሃሪ ኬን ነው። ሃሪ ኬንን በርካቶቻችሁ ታውቁታላችሁ። አንዳንዶች የዋንጫ curse አለበት ብለው የሚያነሳሉ። ምክንያቱም ተደጋጋሚ ጊዜም በእግር ኳስ ዘመኑ ትልልቅ ስኬቶችን ማስመዝገብ ችሏል። የእንግሊዝ ፕሪምየር ሊግ የምንጊዜም ከፍተኛ ግብ አስቆጣሪነት ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። የቶትንሃም የምንጊዜም ከፍተኛ ግብ አስቆጣሪ ነው። የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ነው። ዘንድሮ በጀርመን ቡንደስሊጋ ለተከታታይ ዓመታት ዋንጫ ሲያመጣ በነበረው ባየር ሙኒክ ስብስብ ውስጥ ተቀላቅሎ በአመቱ በጣም ድንቅ ጊዜን አሳልፏል። ነገር ግን ባየር ሚውኒክ ከረጅም ጊዜ በኋላ ዘንድሮ ዋንጫ ማምጣት ያልቻለበት ዓመት ሆኖ ተመዝግቧል እና በእግር ኳስ ሕይወቱ አንድም ዋንጫ ማሳካት አልቻለም። ሃሪ ኬን በዚህም ምክንያት በርካቶች የዋንጫ ችግር አለበት ብለው ያነሳሉና ዛሬ ግን ዋንጫ ለማንሳት እፋለማለሁ ብሏል ሃሪ ኬን። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ሃሪ ኬን የመጀመሪያ የቡድን ዋንጫውን ለማሸነፍ ነው ዛሬ ምሽት ሁሉንም መስዋዕትነት ለመክፈል መዘጋጀቱን የገለጸው። የቡድን ዋንጫን አለማሸነፌ የሚደበቅ ሚስጥር ነው አይደለም የሚለው ሃሪ ኬን ዓመታት በተቆጠሩ ቁጥር ይህንን የመቀየር ጉጉቴ እየጨመረ ነው። ዛሬ የመጀመሪያ ዋንጫን አሸንፌ ምርጡን ምሽት ለማሳለፍም ሁሉንም ነገር ዋጋ ከፍላለው ሲልም ነው የተናገረው። በርሊን የመጣነው ዋንጫውን ለማሸነፍ ነው ያለው ደግሞ ኮቢ ማይኑ ነው። እንግሊዛዊው ተጫዋች ኮቢ ማይኑ ዋንጫውን ለማሸነፍ እንደመጡም ይገልጻል። በፍጻሜው ጨዋታ በቻልኩት አቅም መጫወትና ራሴን ድርሻ ለመወጣት እፈልጋለሁ። ወደ ኋላ ተመልሼ የድሮ ታሪኮችን ማየት አልፈልግም። ምክንያቱም ወደዚህ የመጣነው ዋንጫውን ለማሸነፍና የራሳችንን ታሪክም ለመጻፍ ነው ሲልም ይናገራል። ዴክላን ራይስ የእንግሊዝ ምሰሶ ነው ያለው ደግሞ ሪዮ ፈርዲናንድ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ዴክላን ራይስ የእንግሊዝ ምርጡ ተጫዋች እንደሆነ ይገልጻል። ራይስ የእንግሊዝ ወሳኝ ተጫዋች ነው። እሱ መሀል ሜዳውን በደንብ ይቆጣጠራል፣ እንዲሁም ለሌሎችም ተጫዋቾች በጥሩ ሁኔታ እንዲጫወቱ ያደርጋል። ዴክላን ራይስ ባይኖር ኖሮ እንግሊዝ ለፍጻሜ የምትደርስ አይመስለኝም። ዴክላን ራይስ የእንግሊዝ ብሔራዊ ቡድን ምሰሶና ዋና ተጫዋች ነው ሲል አድናቆቱን ሰጥቶታል። ዛሬ ምሽት 4 ሰዓት ላይ በሚደረገው ጨዋታ ሁሉም ነገር እልባት ያገኛል ተብሎ ይጠበቃል። ሁሉም ነገር ምላሹንም ይሰጠናል። ላለፉት አንድ ወራትም በጉጉት ስንከታተል የነበረው የአውሮፓ ዋንጫ ዛሬ ምሽት 4 ሰዓት ላይ በሚደረገው ጨዋታ ፍጻሜውን ያገኛል። በከፍተኛ ግብ አስቆጣሪነት ላይ በርከት ያሉ ተጫዋቾች ሶስት ሶስት ግቦችን ማስቆጠራቸው ይታወሳል። በተለይ ስድስት ተጫዋቾች ሶስት ሶስት ግቦችን ማስቆጠራቸውን እናስታውሳለን እና ዩኤፋ ከዚህ በፊት የነበረውን ሕግ መሻሩ ነው እየተነገረ የሚገኘው። በዚህ የውድድር ዓመት ላይ የሚያስቆጥሩ እኩል ጎሎችን የሚያስቆጥሩ ተጫዋቾች በከፍተኛ ግብ አስቆጣሪነት እንደሚመዘገቡና እንዲሁ ደግሞ የወርቅ ጫማውን እንደሚያሸንፉ ነው የገለጸው። ዩኤፋ ያለውን ሕግ ማሻሻሉን ተከትሎ የዘንድሮ የ2024 የአውሮፓ ዋንጫ ውድድርም ስድስት ተጫዋቾች ሊጋሩት እንደሚችሉ ነው መረጃዎች የሚያሳዩት። ነገር ግን ሌሎች ተጫዋቾችም የመጋራት እድል አላቸው። ለምሳሌ ጁድ ቤሊንግሃም ዛሬ ጎል ማስቆጠር የሚችል ከሆነና ሃሪ ኬን ወይም ደግሞ ዳኒ ኦልሞ ጎል የማያስቆጥሩ ከሆነ እሱም እዚህ ዝርዝር ውስጥ መካተት ይችላል። ምክንያቱም አሁን ላይም ሁለት ጎሎችን ያስቆጠረ ተጫዋች ስለሆነ። በዛሬው የፍጻሜ ጨዋታ ሃሪ ኬን እና ዳኒ ኦልሞ ወይም ደግሞ ሌላ ተጫዋች ግብ ማስቆጠር የማይችል ከሆነ የወርቅ ጫማውን ለስድስት ተጫዋቾች እንደሚሰጥ ነው የተገለጸው። የወርቅ ጫማውን ለማሸነፍ ሃሪ ኬን፣ ዳኒ ኦልሞ፣ ጀማል ሙሲያላ፣ ኮዲ ጋክፖ፣ ሺራንዝ እና ሚካውታድስ በሶስት ሶስት ግቦች ነው አሁን ላይ የመሩት የሚገኙት። ነገር ግን እነዚህ ሁለት ተጫዋቾች እድል አላቸው። በእርግጥ ሃሪ ኬን እና ዳኒ ኦልሞ ዛሬ ጨዋታቸውን ያደርጋሉ። የመጨረሻው ጨዋታ ላይ ያሉ አንዱ እንግሊዝ አንዱ ስፔን ስለሆነ እነዚህ ተጫዋቾች ጎል የሚያስቆጥሩ ከሆነና ከፍ ያለ ጎል የሚያስቆጥረው ተጫዋች የወርቅ ጫማውን ብቻውን ሊወስድ የሚችልበት እድል አለው። እነዚህ ሁለት ተጫዋቾች ጎል ሳያስቆጥሩ ደግሞ ጁድ ቤሊንግሃም ሊሆን ይችላል፣ ሁለት ጎሎችን ማስቆጠር የሚችል ከሆነ አራት ጎል መድረስ ይችላል። እሱም በብቸኝነት ሊያሸንፍ የሚችልበት እድሉ አለው። ነገር ግን አንድ ጎል የሚያስቆጥር ከሆነ እዚህ ዝርዝር ውስጥ መካተት ይችላል። ቡካዮ ሳካም እንዲሁ ጎሎችን ያስቆጠረ አንድ ጎል አስቆጥሯል። ስለዚህ ጎል የሚያስቆጥር ከሆነ እንዲሁ በዚህ ዝርዝር ውስጥ መካተት የሚችልበት እድሉ አለው። ነገር ግን ጎሎች የማይቆጠሩ ከሆነና ከእነዚህ ተጫዋቾች ውጪ ከሆነ ጎል የሚቆጠረው ለስድስቱም ተጫዋቾች ከዛም በላይ ከሆኑ ለነዛም ቢሆን ተጫዋቾች የወርቅ ጫማ እንደሚያዘጋጅ ነው ዩኤፋ እየገለጸ የሚገኘው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። በመጀመሪያ ኤደርሰን ሞራይስ፣ የማንቸስተር ሲቲ ዋናው ግብ ጠባቂ የሆነው ኤደርሰን ሞራይስ የሳዑዲውን ክለብ አልናስር ለመቀላቀል ከወሰነ ክለቡ ሊለቀው ፍቃደኛ መሆኑ ነው የተዘገበው። ነገር ግን ክለቡ ተጫዋቹን ለመልቀቅ ከ50 ሚሊዮን ፓውንድ በታች እንደማይቀበል ነው የተዘገበው። ነገር ግን ስለ ዝውውሩ ምንም አይነት ንግግር አለመጀመሩንና ንግግሮች ቶሎ ካልተጀመሩ ደግሞ ተጫዋቹ ለቅድመ ውድድር ዝግጅት ወደ አሜሪካ መጓዙ የማይቀር ነው ሲል ዘሰን ዘግቧል። እንደ ዘሰን ዘገባ ከሆነ ማንቸስተር ሲቲ ከተጫዋቹ ጋር በዚህ ዙሪያ ንግግር ለማድረግ በሚቀጥለው ሳምንት ይሰበሰባሉ የተባለ ሲሆን ተጫዋቹ ኮንትራቱን ለማራዘም አሁን ካለው ደሞዙ 75% በመጨመር በክለቡ ሊያቆዩት እንደሚፈልጉ ነው የተዘገበው። ማንቸስተር ሲቲ በዚህ አዲስ ስምምነት ተጫዋቹን በክለቡ ለማቆየት ንግግር ይጀምራሉ። ነገር ግን ተጫዋቹ ክለቡን ለመልቀቅ የሚፈልግ ከሆነ ማንቸስተር ሲቲዎች ሊለቁት ዝግጁ መሆናቸው የተገለጸ ሲሆን ነገር ግን ከሳዑዲ የሚመጣ ማንኛውንም ጥያቄ ተጫዋቹን ለማስፈረም ከፈለጉ ግብ ጠባቂው ለክለቡ ያለውን አስፈላጊነትና ጥቅም ከግምት ውስጥ አስገብተው መሆን እንዳለበት ነው ማንቸስተር ሲቲና ወኪላቸው ሆርግ ሜንዴስ ያሳወቀው ሲል የዘገበው ደግሞ ቶልሚ ሄርዶ የተባለው ዘጋቢ ነው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኢማኑኤል ፔቲት ይናገራል። በዚህ ክረምት አርሰናል ቢያስፈርመው ብዬ የምመኘው ተጫዋች ኒኮ ዊሊያምስ ነው። እሱ በስፔን ከክለቡ ጋር ከብሔራዊ ቡድኑ ጋር እያየሁት ነበር። ነገር ግን በአውሮፓ ዋንጫው የሚያሳየው አቋም በጣም አስደንቆኛል። ይህ ሰው ወደ አርሰናል ቢመጣም ትልቅ ተጽዕኖ ሊኖረው እንደሚችል አስባለሁ። እኔ እንደማስበው አርሰናል ቪክተር ኦሲሜንን በናፖሊ መመልከት አለበት። ኦሲሜን ትልቅ ክህሎት ያለው ተጫዋች ነው። ለአጥቂ የሚያስፈልገው ባህሪ በሙሉ አለው። ካለው ችሎታ የተነሳ በዘመኑ በፕሪሚየር ሊግ ውስጥም የነበሩ ተጫዋቾችን ያስታውሰኛል። ኦሲሜን በሜዳው ላይ በሚያስደንቅ ሁኔታ ጠንክሮ ይሰራል። እናም አርሰናል እውነተኛ አጥቂ ለማግኘት በጣም ይፈልጋሉ። ኦሲሜን ሁለት የመሀል ተከላካዮችን በቀላሉ መጋፈጥ ይችላል። እሱ መሬት ላይ መጫወትም ይችላል፣ እንዲሁም በአየር ላይ መጫወት ይችላል። ባገኘው ክፍተት ቦታዎች ላይም ይበልጥ አደገኛ ይሆናል ሲል ነው የተናገረው። ሳውዝሃምፕተኖች አሮን ራምስዴልን ለማስፈረም ፍላጎት አላቸው። ነገር ግን አርሰናል ለተጫዋቹ የጠየቀው ዋጋ ከፍተኛ መሆኑን ዝውውሩ ላይ እንከን ፈጥሮባቸዋል። አርሰናል ለተጫዋቹ ያወጣው ዋጋ ያክል እንዲቀርብለት እንደሚፈልግም ነው ዘሰን የዘገበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የቀድሞ የማንቸስተር ዩናይትድ ተጫዋች ራፋኤል ቫራን ወደ ኮሞ ሊያመራ ተቃርቧል። ኮሞ ለራፋኤል ቫራን ያቀረበው ፕሮፖዛል በተጫዋቹ ተቀባይነት ማግኘቱ ነው የተሰማው። የሴስ ፋብሬጋስ ቡድን ኮሞ ለተጫዋቹ የሚሰጠውን ኮንትራት በማገምገምም ላይ እንደሚገኝ ነው የተገለጸው። ይህ ስምምነት እንዲፈጸም ሴስክ ፋብሬጋስ ቁልፍ ሚና መወጣቱን ዘገባዎች ይጠቁማሉ። ማቲያስ ደሊት ይቆይ፣ ኡፓሜካኖ ይልቀቅልን ብለዋል የባየር ሙኒክ ደጋፊዎች። በርከት የሚባሉ የባየር ሙኒክ ደጋፊዎች ማቲያስ ደሊት በክለባቸው እንዲቆይ የፊርማ ማሰባሰብ ዘመቻዎችን ማህበራዊ ሚዲያ ላይ መክፈታቸውን እናስታውሳለን። ታዲያ አሁን ደግሞ በክለቡ fan page ኦች ላይ በአንድ የትዊተር account ደሊት ይቆይ ወይም ይልቀቅ በሚል poll ያዘጋጁ ሲሆን 69% የሚሆኑት እንዲቆይላቸው ይፈልጋሉ። በአንጻሩ ሌላኛው የክለባቸው ተከላካይ ዳዮት ኡፓሜካኖ አብዛኞቹ ድምጽ ሰጪዎች ከክለቡ እንዲለቅ ነው ፍላጎታቸው ያላቸው። ስለዚህም ማቲያስ ደሊት ይቆይልን፣ ዳዮት ኡፓሜካኖን ልቀቁልን የሚሉ አይነት ሀሳቦችን እየሰጡ ነው የባየር ሙኒክ ደጋፊዎች። ማንቸስተር ዩናይትድ ስለ ዣቪ ሳይመንስ ጠይቋል። ማንቸስተር ዩናይትድ ስለ ዣቪ ሳይመንስ ጉዳይ አርቢ ላይፕዚግን ማነጋገራቸው ተሰምቷል። ማንቸስተር ዩናይትድ የኤሪክ ቴንሃግን መቆየት ካረጋገጠ በኋላ በቀጥታ የዣቪ ሳይመንስን ጉዳይ ለመፍታትም አርቢ ላይፕዚግን ማነጋገራቸውን ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ የቶኒ ክሩስን ተተኪ ለማግኘት ወደ ገበያ አይሄድም፣ ይልቁንስ የቤት ውስጥ መፍትሄ እንደሚፈልግ ነው የተገለጸው። ሪያል ማድሪድ ለፌዴ ቫልቬርዴ የቶኒ ክሩስን ቁጥር 8 ብቻ ሳይሆን የተወሰኑ የሜዳ ውስጥ ሚናዎቹንም እንደሚሰጠው ይጠበቃል። በኮፓ አሜሪካው 8 ቁጥር ላይ ተሰልፎ የተጫወተ ሲሆን ውጤታማም ነበር። በዩራጓይ የጎል እድሎችን የመፍጠር ኃላፊነትም የነበረውና በኳስ ላይም የበለጠ እርጋታም ተስተውሎበታል ብሏል ዲያሪዮ አስ እንደዘገበው። ስለዚህም ሪያል ማድሪዶች ቶኒ ክሮስን ተተኪ እንደማይፈልጉና ፌዴ ቫልቬርዴን በዛ ቦታ ላይ እንደሚሞክሩት ነው ዘገባዎች እያሳዩ የሚገኙት። የኔና የሪያል ማድሪድ ታሪክ የሚጀምረው ገና እኔ ከመወለዴ በፊት ነበር። አባቴ የሪያል ማድሪድ ደጋፊ ነው። እናም ስሜን ዴስቴፋኖ ለማለት ፈልጎ ነበር። እናቴ ግን ስሜ ዴስቴፋኖ እንዲሆን አልፈቀደችም። ኤንድሪክ ፊሊፔ ነው ይህንን ሀሳብ የሰጠው። አንቶኒዮ ፒንታስ በዚህ የቅድመ ውድድር ዘመን ዝግጅት ላይ ለክሪስቲያኖ ሮናልዶ የነበረውን እቅድም ኪሊያን ምባፔ ላይ እየሰራው ይገኛል። የፒንታስ ዓላማ ኪሊያን ምባፔ የተሻለ አካላዊ ቅርጽ እንዲኖረው እንዳሰበ ነው ዲያሪዮ አስ የዘገበው። የፌዴ ቫልቬርዴ ሀገር የሆነችው ዩራጓይ ትላንት ሌሊት ባከናወነችው የኮፓ አሜሪካ የደረጃ ጨዋታ ከካናዳ ጋር 2-2 የተለያየች ሲሆን በመለያ ምት 4-3 በማሸነፍም በኮፓ አሜሪካ ሶስተኛ ደረጃን ይዛ አጠናቃለች። ፌዴ ቫልቬርዴም በመለያ ምቱ ላይ ተሳትፎ ነበር፣ ጎሉንም ማስቆጠር የቻለ ተጫዋች ነው። ላሚን ያማል በ7 ዓመቱ ከአካባቢው ክለብ ላቶሬታ ወደ ባርሴሎና ወደ ላማሲያ ከየትኛውም በሱ ዕድሜ ያሉ ተጫዋቾች በበለጠ ፍጥነት በእድሜ ምድቦች ውስጥ አልፏል። አጥቂው በአሰልጣኝ ዣቪ ሄርናንዴዝ ጥያቄ መሰረትም ከመጀመሪያው ቡድን ጋር ልምምድ ማድረግ ሲጀምር ለ under 19 ብዙም አልተጫወተም ነበር። በኤፕሪል 2023 ለመጀመሪያ ጊዜ ጨዋታውን ያደረገው ገና 15 ዓመት ከ9 ወር ከ16 ቀን ሪያል ቤቲስን 4-0 ሲያሸንፉ ባርሴሎናን በመወከል ትንሹ ተጫዋች ሆኗል። ከምርጡ የ2022-23 የውድድር ዓመት በኋላ ላሚን ያማል በ2023-24 የቅድመ ውድድር ዘመን የመጀመሪያ ቡድኑን ላይ ቀጠለ። እናም በ B ቡድኑ ቢመዘገብም አጥቂው በአሰልጣኝ ዣቪ ሄርናንዴስ ስር በዋናው ቡድን ስብስብ ውስጥ መደበኛ ተሳታፊ ሆኗል። የክንፍ ተጫዋቹ በ2023-24 የውድድር ዘመን ከባርሴሎና ጋር በርካታ ሪከርዶችን አስመዝግቧል። ለመጀመሪያው ቡድን 50 ጨዋታዎችን ማድረግ የቻለ ትንሹ ተጫዋችም ሆኗል። በመጀመሪያ ላሚን ያማል እንደ ላሊጋ፣ ቻምፒየንስ ሊግ እና ኮፓ ዴልሬ ባሉ ውድድሮች ላይ ግብ በማስቆጠርና በማገዝ ረገድ ሌሎች ሪከርዶችንም አስመዝግቧል። በአጠቃላይ በ2023-24 ለዣቪ ሄርናንዴዝ ቡድን 50 ጨዋታዎችን አድርጎ ሰባት ጎሎችን አስቆጥሯል። በዓለም አቀፍ ደረጃ ላሚን ያማል ለስፔን ብሔራዊ ቡድን የተጫወተው ትንሹ ጨዋታ ትንሹ ተጫዋችና ጎል ያስቆጠረ ተጫዋች ሆኗል። እንደ አውሮፓውያኑ አቆጣጠር በ2024 ክረምት በ16 ዓመት ከ338 ቀናት ዕድሜው ስፔን ከክሮኤሽያ ጋር ሲጫወቱ በአውሮፓ ዋንጫ ላይ የታየ ትንሹ ተጫዋችም ሆኗል። በአጥቂነት፣ በአጥቂ አማካኝነት ወይም በቀኝ ክንፍ መጫወት ስለሚችል ተጫዋች dribble በማድረግ የጎል እድሎችን ለመፍጠርም ባለው ችሎታ ጎልቶ ይታያል። ያማል በ2024 ዩሮ ውስጥም አስደሳች ተጫዋች ነው። ከአስደናቂው dribbling ኡ ጀምሮ እስከ ፈጠራው ድረስም እና ጨዋቱ ድረስም በዩሮ ውድድርም ሶስት assist እና አንድ ጎል አስቆጥሯል። በኳስ ላይ ያለው ችሎታ በዓለም እግር ኳስ ላይ ካሉ ምርጥ ከሚባሉትም አንዱ ያደርገዋል። የእሱ ውሳኔ ከማንኛውም better than the average 16 years old የ16 ዓመት ልጅ የተለየ ነው። እሱ ያሳየው ብስለት ሌሎች ወጣት ተጫዋቾች ላይ ካየነው በላይ ነው። እሱ በራሱ የመተማመን ስሜትና አንድን ጨዋታ በራሱ የማሸነፍ ችሎታም አለው። እሱ በባሎንዶር መንገድ ላይ ያለ ይመስላል። ይህ ልጅ ለእግር ኳስ ብርሃን የሚሆንበት ነገር ሁሉ አለው። ከቅርብ ጊዜያት ወዲህ እግር ኳስ ውብ ስፖርት የመሆኑ ደስታ አጥቷል። የ old school የአጨዋወት ስልትም ያላቸው ጥቂት ተጫዋቾች ሲሆኑ ያማል ደግሞ አንደኛው ነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተም የምናደርስ ነው የሚሆነው። ስለምትጽፉልን ከልብ አድርገን ነው የምናመሰግናችሁ። ሰላም ሰላም family፣ ሪቾ ነኝ የማንቼ። የዘንድሮ ዩሮ 2024 ገራሚ ነው። እንግሊዝና ስፔን final ደርሰዋል። ግን እንግሊዝ ሻምፒዮን ካልሆነች ሃሪ ኬን ያሳዝናል። ነገር ግን በግሉ ድንቅ ብቃትን እያሳየ ዋንጫ ሳያሸንፍ ይህን ሁሉ ዘመንም ያሳዝናል ስትል ገልጻልናለች። ባለፈው ገና ከምድብ ሁሉ አሸንፈው ሳያልፉ ስፔን ዋንጫውን ከበላች ትሸልመኛለህ፣ ካልበላች እሸልምሃለሁ ብዬ ነበር። ቆጬ ነኝ ከቡልቂ ፉአድ። ስፔን ከተሸነፈች እሸልምሃለሁ፣ ስልክህን ላክልኝ። ዋንጫውን ከበላች አንተም ተዘጋጅ። ቆጬ ነኝ ከቡልኪ ፉአድ፣ ወድሃለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፉአድ፣ እንዴት ነህ? ምርጡ የስፖርት አቅራቢያችን፣ ሁሌም ሰላም ላንተ ይሁን። ተሙ ነኝ ከጎፋ ቡልቂ። ዛሬ ዋንጫውን ስፔን ትበላለች ብዬ ነበር ከዚህ በፊት። አሁን ሀሳብ ቀየርኩኝ። እንግሊዝ 2-1 አሸንፋ ታሪክ ትሰራለች። ደግሞ ቼልሲ የወዳጅነት ጨዋታ መቼ ያደርጋል? ደግሞ ከማን ጋር ነው የሚያደርገው? ሰላም ፏዴ፣ ዘውትር ተከታይ ከስቲፋኖስ ነኝ ከደቡብ አፍሪካ ተመልሻለሁ። አንድ ቀን እንደምንገናኝ ተስፋ አደርጋለሁ። ድል ለስፔን ብሔራዊ ቡድን ብሎናል። ከልብ አድርገን እናመሰግናለን።
ሰላም ፏዴ፣ እንዴት ነክ? ሰላም ይብዛ። ስፔን 2፣ እንግሊዝ 1፣ ኮሎምቢያ 1፣ አርጀንቲና 0። ፏዴ፣ እኔም የሮኒን ሀሳብ እጋራለሁ። ኮቢ ማይኑ የሚያገባ ይመስለኛል። ይመችክ፣ መልካም ቀን ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም፣ እንዴት አደርክ ፏዴ? እኔ ሙላቱ ነኝ ከደቡብ አፍሪካ። ድንቁን ድሉን ለስፔን እመኛለሁ፣ ለባርሳም ትልቅ መነሳሳት ይሆናል ብሎናል። ሰላም ሰላም ፏዴ፣ ሰላም ለሀገራችን ይሁን። ሙባሪክ ነኝ ከኬፕ ታውን ከተማ። የእንግሊዝ ብሔራዊ ቡድን ሳንጠብቀው ለፍጻሜ ደርሷል። ዛሬ ደግሞ ዋንጫውን ከፍ አድርጎ እንደሚያስደስተን ድሉንም ሁሉ እመኝለታለሁ ለእንግሊዝ። Come on Gunners ብሎናል በሀሳቡ መጨረሻ። ሰላም ሰላም አዲስ ስፖርቶች፣ በያላችሁበት ሰላማችሁ ይብዛ። አቀራረባችሁ በጣም ማራኪ ነው፣ በርቱ። እናም የዛሬ ጨዋታ እንግሊዝ ብታሸንፍ ምኞቴ ነው፣ ደግሞም ታደርገዋለች። ዳሉ ነኝ የማንቼ ከሳውዝ አፍሪካ ፕሪቶሪያ፣ ዋሉልኝ በፍቅር። ሰላም ሰላም ፉአዴ፣ እንዴት አደርክልኝ? ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። የዛሬው ጨዋታ በጣም ከባድ ነው፣ ነገር ግን እንግሊዝ ዋንጫውን ይበላል። አዲስ ስፖርት ማድመጤ ሁላ ደስ ይለኛል። ፉአድ ካለ ሁሉም አለ፣ ሁሌም ኑርልኝ ብሎኛል። ከልብ አድርጌ አመሰግናለሁ ወታደር ይስሐቅ ቦጋለ። ሰላም አዲስ ስፖርቶች፣ ሁሌም ትክክለኛ መረጃ ከማራኪ አቀራረብ ጋር ስለምታደርሰን ከልብ እናመሰግናለን። ዛሬ አደገኛ ወጣቶች ከአንጋፋዎቹ ጋር ያጣመረችው ስፔንን ፈርቻታለሁ። ድል እንግሊዝ፣ ድል ለኮሎምቢያ። እንግሊዝ ሻምፒዮን የምትሆን ይመስለኛል። በዚህ መልኩ ጉትት ብለው የሚመጡ ቲሞች ሻምፒዮን ይሆናሉ። ለምሳሌ በ2016 ፖርቱጋል፣ በቅርቡ ኮት ዲቯር ማንሳት ይቻላል። በርታለን bro። አዙዝ ነኝ ከሳኡዲ። ሰላም ፏዴ፣ እንዴት ነክ? የዘውትር አድማጭህ በላይ ነኝ ከጃን ሜዳ። እንግሊዝ 2-1 ታሸንፋለችም ብሎናል። አርሰናል አሁንም አንድ ተጫዋች አላስፈረሙም። በጣም አዝኛለሁ። ምክንያቱም ባለፈው የነበረው ወሳኝ ጨዋታ ጎል የማግባት ችግር እንዳለባቸው አይተናል። ሰላም ፉአዴ ወንድማችን፣ ዛሬ ስፔን ከእንግሊዝ በቀላሉ ስፔን አሸንፎ ዋንጫውን ያነሳል ግምቴ ነው። በተረፈ በርታለን። አቀራረብህ ሁሌም አድናቂህ ነኝ። ኢብሮ ነኝ፣ ሁሌም ተከታታይ ከሳኡዲ። እንኳን በደህና መጣ ተናፋቂው ፉአድ፣ አድናቂ ነኝ። ሻውሞሎ ነኝ ከዱባይ። እንግዲህ የዛሬውን የዋንጫ ጨዋታ ስፔን እንደምታሸንፍ ምኞቴ ነው። እርግጠኛ ነኝ ስፔን 3-1 በሆነ ውጤት ታሸንፋለች። Bro፣ የምር ትመቸኛለህ፣ እወድሃለሁ፣ በርታ። ስለ ማንቸስተር ምን አዲስ ነገር አለ ብሎናል። ከማንቸስተር ዩናይትድ ጋር የተያዙ አዳዲስ ጉዳዮችን በዚህ ፕሮግራማችን ላይ ማካተታችን ይታወሳል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝም እጅግ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።